ዛሬ ደግሞ ብሩኬና ሀይሚን ይዤላችሁ ከቸች ብያለሁ ማለት ነው። ኧረ ብሩኬ፣ ኧረ ብሩኬ፣ እንዴት ነው፣ እንዴት ነው፣ እንዴት ነው ያማረባችሁ? ዛሬ በቲክቶክ አገኘኋቸው ማለት ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያደወለት እግዚአብሔር ይመስገን በጣም ደህና ነኝ። ብሩኬንና ሀይሚዬ ዛሬ በቲክቶክ እንዲያው ዘና ፈታ ይላሉ ማለት ነው። እነ ሙቪ ሁላ አይታይም። ቱክቱክ እንዴት ነው? እንዴት ነው ነገሩ? ይሄ ቱክቱክ ኧረ ወይኔ፣ ኧረ ወይኔ! ዛሬ ተሰቅዬ ብሩኬን አወራሁ። ምን ትላላችሁ? እንደ በጉጉት ስጠብቅ ስጠብቅ የነበረው ማለት ነው። ዛሬ ደስታ ልገልጽ ነው የመጣሁት። ስለዚህ ዛሬ ብሩኬን ተሰቅዬ እንዲያው እባክህ አንተ የኔ እንዲያው የዩቱብ አድናቂ ነኝ፣ ምን አስበህ ነው አናግረኝ ብዬ ብሩኬን አናገርኩት አልኳችሁ። ላይ ላይ ነበር ብሩኬን አናገርኩኝ እና ብሩኬ ስላናገርከኝ እንደ ብሩኬ ምን አለሽ አራት ብታረግልኝ አልኩት። እንዲያው አስቂያቸው ልሞት አልኳችሁ። አስቄ አስቂያቸው ዘና አድርጊያቸው እንዲያው አውርዳት አውርዳት ያሉ ጊዜ ለዩቱብ ነው እንደ የመጣሽው አውርዳት አውርዳት ያሉ ጊዜ እንዲያው እንደ ገደል ክብልል አደረገኝ አልኳችሁ። እንዲያው 5 ደቂቃ ነኝ አውርዳት ዩቱብ ልጠይቅ ነው እንደ የመጣችው አላሉኝም። ኧረ ወይኔ! ለማንኛውም ማለት ነው ብሩኬን ዛሬ እኔ በቱክቱክ ሰላም ብያችኋለሁ ማለት ነው። በጣም ነው ደስ ያለኝ። እንደዚህ በቃ የእውነት ለካ ሰው አክባሪ ነው ማለት ነው ብሩኬ። እውነት ስላከበርከኝና ተቀብለኸኝ እሺ ብለኸኝ ወጥቼ እዛ መድረኩ ላይ ትንሽ ስላነጋገርኳቸው በጣም ነው የማመሰግነው። እኔ ግን ጥያቄ ስለ ሀይሚና ስለ ብሩኬ ብዙ ነገሮችን ላወራ ፈልጌ የነበረ ቲክቶክ ላይ ገባችሁ። ነገር ግን በቃ አውርዳት፣ እሷ ምንድን ነው እኛ ሌላ ጨዋታ ነው የምፈልገው፣ እሷ ደግሞ ስለ ዩቱብ ነው እንደ የመጣችው አሉና አውርዳት አውርዳት ያው ጊዜ አንከባለለኝ አልኳችሁና ውርድ ያልኩኝ በቃ እንደው እንደ ገደል እንደው አውርዶ ዘጭ አደረገኝ እላችኋለሁኝ። እንደ ብሩኬ ይሄ ለእኔ አይገባም ነበር። ዩቱቤን ብታይ ብሩኬ ብሩኬ ሀይሚ እያልኩኝ እኔ ስፈተፍት ካሁን ካሁን ጠፉ ካሁን ካሁን መጡ እያልኩኝ ስንት አድናቂ ነበርኩኝ። እንደው ለዚች እንደው አንድ 10 ደቂቃ እንኳን 20 ደቂቃ ሳያወራኝ እንደው አወረደኝ እላችኋለሁ። ለማንኛውም ያው ተቀብለኸኝ ትንሽ ስላወራሁና ድምጻችሁን እዛ ላይ ወጥቼ እኔም ስላናገራችሁ በጣም ነው የማመሰግነው። ያው ማንነቴ አይታይም፣ በቪዲዮ አልወጣሁም እኔ እንዲሁ ዝም ብዬ ያው ተደብቄ ነው አለ ተበዛ ውጪ በካሜራ ይላሉ ታታይ comment ማለት ነው። ትውጣ በካሜራ ማንነቷን እና ኧረ በካሜራ ማታወጣሁኝ እኔ ቀረጻችሁ ቀረጻችሁ ልትይዙኝ ነው። ለምን እኔማ መታወቅ የለብኝም እንጂ አልታወቅም ብዬ በእንትን ወጣ ብዬ 5 ደቂቃ አወራኋቸው እላችኋለሁ። ሀይሚን ደግሞ የማናግርበት ቀን አንድ ቀን ይናፍቀኛል። ስለዚህ አንድ ቀን ሀይሚን ደግሞ እንደ እግዚአብሔር ፍቃድ አናግራታለሁ ብዬ አስባለሁ። ሀይሚ ግን እንደዚህ ቲክቶክ ላይ አትመጣም። የእውነት ሀቅ ያኔ ቪዲዮ ምናምን እንደዚህ ብትለቅም ቱክቱክ ላይ እንደዚህ አትመጣም ማለት ነው። እንደዚህ live ላይ ምናምን አትገባም ማለት ነው። እነ ብሩኬ እነ ሀይሚ እነ ብሩኬ እነ አብርሽ እና እንዲሁም እነ ሀሰን እነ ሙቤ ናቸው እንጂ እሷ እንኳን አትመጣም ማለት ነው። እነ ኤፍሬም ምናምን ይመጣሉ ማለት ነው እንጂ እሷ አትመጣም እላችኋለሁኝ። ነገር ግን አንድ ቀን ትመጣለች ብዬ ተስፋ አለኝ፣ እጠብቃለሁኝ ማለት ነው። እና ደስ የሚል ጨዋታ አላቸው። እስካሁንም ገና ጨዋታ ላይ ናቸው፣ አላበቁም፣ እየተጫወቱ ነው ያሉት ማለት ነው። ስለዚህ በጣም ነው ደስ የሚለው። ይመቻችሁ እነ ብሩኬ። እና እኔ ዛሬ ይህንን ደስታ ልገልጽ ነው በአዲስ እየመጣሁ እላችኋለሁኝ ውዶቼ፣ በጣም ደስ ይላል። እንግዲህ ይመቻችሁ ማለት ነው። እና ብሩኬም እንግዲህ መልካም እድል ማለት ነው። በቱክቱኩም በቃ ዘና ፈታ እያሉበት ነው ማለት ቱክቱኩም በጣም እየፈለጉ ነው። በቃ ቱክቱክ ላይ ዘና ፈታ ማለት ይፈልጋሉ። ደስ ይላል። ለነገሩ ይኸው ቱክቱክ ደስ ይላል። ያው ብዙም እንደዚህ ያዝናናል። ነገር ግን ዩቱብ ጥሩ ዩቱቢያችሁን እንዳትረሱ ብቻ ቱክቱክ ላይ የተቀመጣችሁ ዩቱቢያችሁን እንዳትረሱ ማለት ነው። እና እንግዲህ የመጣሁበት ነገር አዲስ ነገሩ ይሄ ነው። ሌላ ነገር የለም። አዲስ ነገር አዳምጡ ቪዲዮን። አዲስ ነገር ያው እነ ብሩኬን live ላይ ስላገኘሁና 5 ደቂቃ ስላወራኋቸው ብቻ ነው። ይሄንን ደስታ የለ በቃ ላጋራቸው ለቤተሰቦቼ ብዬ ነው እንጂ አዲስ ነገር ሌላ ነገር የለም። አዲስ ነገር እንግዲህ ነገ እነ ብሩኬው በራሳቸው ቻናል ላይ ይለቃሉ ብዬ አስባለሁኝ። ብሩኬው ሀይሚም ነገ በአዲስ ቪዲዮ እንደሚመጡ እርግጠኛ ነኝ። ዛሬ በሙቪ ላይ ነው የተለቀቀው። ነገ በራሳቸው ቻናል ላይ እንደሚመጡ ተስፋ አለኝ ማለት ነው። ሩታዬ ደግሞ ዛሬ በራሷ ቻናል ላይ ለቃለች። አላየሁትም ነበር፣ ቅድም ነው ያየሁት ማለት ነው። እና ሩታዬ ዛሬ የአጫጭር ልብሶችን ለብሳ በቃ አብርሽ ከዘበኛው ጋር ተነጋግሮ ለምንድን ነው እንደዚህ ያደረግሽው? ለምን ይሄንን ነገር እንደዚህ ለምን ለበስሽ ብሎ በጣም እየተቆጣባት ነበረ። ነገር ግን እሱ ከልክሎት አይሆን፣ ዘበኛው ከልክሎት አይሆን፣ አብርሽ ያው በመነጋገሩ ብችት ነው ማለት ነው። አብርሽ ያኔ በቃ ይሄንን ለምን ለበስሽ በልና ንገራት ምናምን ብሎ ያው ከሱ ጋር ተመካክሮ ነው ማለት ነው እንደዚህ ያደረገው። በጣም ነው ደስ የሚለው። Prank አድርጓት ማለት ነው። እና አለባበስሽን አሳምር እያለ፣ እርግጥ የሴት ልጅ አለባበሷ ውበቷ ነው ይባላል። ትክክል። እርግጥ ሴት ልጅ አለባበሷን ስታሳምር በጣም ያምርበታል ማለት ነው። ግን እንደዛ አድርገሽ ራሱ አንቺ ይህን አድራቅ ልገዢ መውጣትሽ ራሱ እኔ በጣም ነው የገረመኝ። ማለት እንዴት ወጣሽ በዛች በ tight አድርገሽ በመውጣትሽ እኔ ራሱ በጣም ነው የፈራሁት ያፈርኩም ማለት ነው። ማለት ሴት ልጅ ቀሚስ ስትለብስ በቃ ረዘም ያለ ስትለብስ በጣም ያምርባታል እላችኋለሁኝ። እና ለማንኛውም ሩታዬ እንግዲህ የማችሽ subscribe ያላደረጋችኋት አድርጓት። نعم راحت مدري እና ያው ሀይሚን እንግዲህ ደምሯት እላችኋለሁኝ። 50,000 መግባት ትፈልጋለች ውዶቼ፣ 50,000 መግባት ትፈልጋለች። በዚህ ቪዲዮ አስገባት ብሏታል። አሁን 26,000 ምናምን 25,000 ምናምን ቀር ሆናለች። 25,000 ይቀራል ማለት ነው። ስለዚህ ሁላችሁም ተጎኗ ቆሞላችኋለሁ እና አዲስ ነገሩ ይሄ ነው። ሌላ እንግዲህ በአዲስ ነገር እስከምንመጣ መልካም ጊዜ ተመኘሁላችሁ ውዶቼ። ከልብ ነው የማመሰግነው ለምታበረታቱኝ ከጎን የሆናችሁ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ። የእውነት ሳውዲ አረቢያ ሙቀት ገደለን። አረ ሙቀት ተቃጠልም ማለት ነው። ስለዚህ እንዲሁ ዝናብ እንኳን አይጥል ጉድ ነው እኮ የሳውዲ ነገር። ለማንኛውም እንግዲህ ይሄ ነው አዲስ ነገር፣ የሌላ ነገር አዲስ ነገር የለም። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶቼ። Bye bye።